እኔ ምንም ነገር ሌላ አልፈልግም። ብቻ ልጁ በቁጥጥር ስር እንዲውልልኝ ይፈልጋል።
ልጁ ይውላል፣ ይውላል። ደግሰው ደግሰው ትውላታለህ፣ ትውላታለህ።
ምንድን ነው አሁን እሱ ከኛ አቅም በላይ ነው እንደ ህግ ቁጥጥር ምናምን የምትለው?
ህግ ቁጥጥር አይ ግድ የለም።
እዚህ ማሸት ነው እንጂ።
እውላለሁ። ከመሸ ልጄ ጋር እሄዳለሁ። እውላለሁ።
ደግ ሰው ዝም በላቸው። እኔ
I feel really sorry. I'm really disappointed. I feel sorry.
ደግሰው ወረቀቴን እንዳበላሸው የእጅህን ይስጥ።
እስቲ አንተ ዝም በል። ምን ቤት ነው?
እያስተረጎምኩለታል።
አሁን በቃ ወደ ነጥቡ።
ረዳት ዶክተር የተረፈው ወረቀት ይነበባ።
ልጥ ልጥ ረዳት ዶክተር ፕሮፌሰር ናቸው።
It's okay, it's okay.
ሁለቱንም ነው ወይስ ምንድን ነው? ማረጋገጫ እሺ፣
ወይኔ ኧረ በቃ
አጥኚዬ አይደለማ።
ማረጋገጫ
ና የእኔ ጌታ።
No, no፣ ይኸውልህ ረዳት ዶክተር ፕሮፌሰር ያለው የለም እንዴ? የለም።
ጥናቱ ይሻላል።
አየህልኝ አይደል? አየህልኝ።
እየመዘገብኩ ነው።
ካፌ ውስጥ ያለኝን ተግዳሮት አየህልኝ አይደል? ይሄን ሁሉ ተሸክሜ ነው ተቋቁሜ ነው እዚህ የደረስኩት። አየህልኝ።
ወደሚቀጥለው አይደል? Okay፣ እንግዲህ very well, when we move to the next ወደሚቀጥለው ጥናታዊ ጽሁፍ ስናመራ
በእንግሊዝኛ በለው፣ ደግ ሰው እየሰማ አይደል?
አይደል? አዎ፣ ስናመራ እንግዲህ በካፌው በቡና ፍጆታው ከ20 ኩንታል በአመት ወደ 120 ኩንታል እድገት አሳይቷል።
ይሄ ያስጨበጭባል። ይሄ ያንተ ስራ ነው። ይሄ ያስጨበጭባል፣ ያስጨበጭባል።
አዎ፣ well እድገቱ ምንድን ነው? ንፋስ አመጣሽ የምንለው አይነት ድንገተኛ እድገት ስለሆነ በጥናቱ መሰረት እድገቱ ስህተት ነው።
Yeah, እውነት ነው። በፖለቲካ ድንገተኛ እና ንፋስ አመጣሽ ዲሞክራሲ ስህተት ነው።
ማን ነው ያለው ይሄንን? አሁን ማን ነው ያለው?
ልክ ነው፣ ልክ ነው። እኔ ጥፋተኛ ነኝ፣ እቀበላለሁ። ማስለመድ ነበረብኝ። ችግሩ የኔ ነው። ይሄንን እቀበላለሁ። ሂሴን ውጣለሁ። ችኮ ነኛ። ስራ ከያዝኩ ኃላፊነት ከተጫነብኝ ችኮ ነኝ። ይኸው ከሰኞ ሰኞ እረፍት የለኝ። ማን እንትን ደግሞ
ምንድን ነው በቡና አቅርቦት ካፌው በቡና አቅርቦት ከ20 ኩንታል በአመት ወደ 120 ኩንታል አድጓል።
ይሄ የእድገት ምርቃና ነው። ዳኜ ጎሽ፣ እስቲ አራት ቡና ስራልኝ። አራት።
ለአራት የሚሆን ዱቄትም የለንም።
ያለ ችግር የለም። ምን ያመጣል? ይቅርታ ዶክተር ፕሮፌሰር።
አቤት።
ትንሽ ከሷ ከጥናቷ ላይ ትንሽ ቡና ይሰጡኛል። ላፍላት ዱቄት እዚህ የለ ተደብላ።
እንደው በላይነሽ፣ እንደው በላይነሽ
ከእንጀራ የለሽ ከወጡም የለሽ።
ፐ ፐ ፐ ንግግር አፈር ልብላልሽ፣ አፈር ልብላልሽ። እስቲ ከምላሷ ላይ ውረጅላት።
እዚህ ነው የተረት ነው ቁጭ አድርጉልኝ።
አንተ ምንድን ነው የምትለው?
በእናትሽ ቁም ነገር ነው የምታወራው። እስቲ ድገሚልኝ፣ እስቲ ድገሚልኝ።
እኔ የምልሽ እድል ማን ነበር ያልሽኝ ስማቸው?
ዶክተር ፕሮፌሰር።
ዶክተር ፕሮፌሰር። አዎ ዶክተር ፕሮፌሰር። አዎ እንዴት ነው ይቺ ጥናት እርሾ ነገር አላት እንዴ? ምን ነው እንደዚህ ኩፍ አለች?
አፈር ልብላ።
አየህ ግን
ቆይ ከነ ምኑ ተመዝኖ ነው ከ20 ወደ 120 ያደገው?
ገለባው።
ገለባማ አለው።
አንቺ እንደው አጥኑ አጥኑ።
ይሄን አሽሙር አየህልኝ አይደለም? በጣም አስገባዋ።
እሺ፣ በእውነቱ ከሆነ ለጥናቱ አዲስ ግብአት
ማን ረዳት ዶክተር ፕሮፌሰር ይሄ ጥናቱ ላይ ያጋጠሙ ችግሮች የሚለው አለ አይደለም? ገጽ ስንት በቃ እዛ ላይ አስገባው።
አሁኑኑ ከተዋል።
ገባ።
አዎ።
በቃ አሁን ገባ።
ገብቷል። እንግዲህ ምንድነው ካፌው በተለይ መስመር ያለፉ ንግግሮችን የሚቆጣጠርበት ህግ የለውም።
ጸረ አሽሙር ንግግር፣ ጸረ አሽሙር።
ስለዚህ ካፌው ጸረ አሽሙር ንግግሮችን የሚቆጣጠርበት ህግ ቶሎ ማውጣት አለበት።
እውነት ነው።
አረው አረ በቃ በቃ፣ እኔ ደከመኝ ደከመኝ፣ እውነት ደከመኝ። እኔ በጨርቦሌ ባህል መሰረት ይኸውልህ አንድ ሰው ከ200 ቃል በላይ መስማት አይችልም። እኔ ለአንተ ብዬ 201 ቃል ሰማሁ። አረ ኧረ አልችልም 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 አልችልም።
ጨርቦልኝ እንደው ትንሽ አትቆይ።
ቆይ ኧረ ኧረ ኧረ
እያለቀ እኮ ጨርቦልኝ።
ግድ የለም። ጸረ ሽሙጥ አለ፣ ጸረ ሾርኒ።
እሺ። እሺ።